መጽሐፍን አውጡልኝ። ምዕራፍ 2 ቁጥር 11፣ እግዚአብሔር አሳውን አዘዘው። እስኪ በሉ ከኔ ጋራ። የዮናስን ታሪክ ብዙዎቻችሁ ታውቃላችሁ። አሁን እዛ ውስጥ እኔ አልገባም። መልእክተኛ ነው፣ prophet ነው፣ የእግዚአብሔር አፍ ነው። ነገር ግን ከነገሮች መክበድ የተነሳ ይመስለኛል እንደው አንተ እግዚአብሔር ሂደህ ይህን ትንቢት ተናገር ብለህ ብትልከኝ ህዝቡ ከአንተ ጋራ፣ የነነዌ ህዝብ ከአንተ ጋራ እርቅ ያደርግና ምሕረት ካደረክላቸው ያልኩት prophecy ካልተፈጸመ እንደ ውሸታም ነብይ ልቆጠር እችላለሁ የሚል ነገር ያለው ይመስለኛል። ከዚህ የተነሳ የመልእክቱን አቅጣጫና ስፍራ ስቶ በራሱ ገንዘብ አውጥቶ ከፍሎ ወደ ተርሴስ የኮበለለ ሰው ነው። የኮበለለ ሰው ነው። ገንዘብ ከፍሎ ተጓዘ፣ እየሄደ ነው። እና አይገርምም? ሰው ሰውን ይሸሻል። ሰው ከሰው ይደበቃል። ሰው ከእግዚአብሔር የት ይደበቃል? ነነዌን ትቶ ተርሴስ ሲሄድ በራሱ ገንዘብ ከፍሎ መርከብ ላይ ዘና ብሎ ሲሄድ እግዚአብሔር መጣ። አንድ የተቁነጠነጠ አሳ ነባሪ ላከ። መርከቢቷ ላይ ንፋስ ላከ፣ ማዕበል ላከ። ይኸውላችሁ መልእክት ልንገራችሁ። የብዙዎቻችሁን ጉዳይ ምናልባት ሰይጣን ይዞታል ብላችሁ ንቀል ትከል የምትሉ ሰዎች ልትኖሩ ትችላላችሁ። የብዙዎቻችሁን ጉዳይ ምናልባት እግዚአብሔር hold አድርጎት ሊሆን ይችላል። አትጠራጠሩ፣ ከፊታችሁ ያለው ዓመት ግን ተለቋል። እግዚአብሔር ዮናስ ላይ አዘዘ፣ አዘዘ፣ ራሱ አዘዘው። ዮናስ ላይ curse አይደለም፣ ዮናስ ላይ ዛር አይደለም፣ ዮናስ ላይ ቦረንትቻም አይደለም፣ ጠላትም አይደለም። እግዚአብሔር ራሱ በባህር ውስጥ ዮናስን የሚውጥ ዓሣ አዘዘ። በመርከቢቷ ላይ ማዕበል መጣ፣ ወጀብ መጣ፣ ዕቃ ተጣለ። By the way አንዳንድ ጊዜ mission ስትስቱ የእናንተን ብቻ ሳይሆን ከእናንተ ጋር አብሮ ያለ ሰውን ንብረት ታጠፋላችሁ። ዋናው መልእክቴ መዋጡ አይደለም። በምንም ምክንያት ተዋጡ ብቻ፣ በምንም ምክንያት ነገራችሁ ይያዝ። ዮናስ አሳ ነባሪ ሆድ ውስጥ 3 ቀን ቆየ። ሌሊት የለ፣ ቀን የለ። ልክ ዮናስ አሳ ነባሪ ሆድ ውስጥ ሆኖ መዘመር ጀመረ፣ ንስሐ መግባት ጀመረ፣ መጸለይ ጀመረ። 3 ቀን ልክ እንደ ዕንባቆም፣ ዕንባቆም ምዕራፍ 1 ላይ ከእግዚአብሔር ጋር ጸብ ጀመረ። እግዚአብሔር አንተ አታይም። ምዕራፍ 2 ሄደና ደግሞ በቃ እስክታይ ድረስ መጠበቂያ ላይ ቆሜ አምባዬ ላይ ጠብቃለሁ እስክትመልስ። ሶስተኛው ምዕራፍ ላይ አደገና ደግሞ እንደዚህ አለ፣ አይ እግዚአብሔር፣ በዓመታት መካከል ስራህን ፈጽም፣ እኔ ዝናህን ሰምቼ ፈርቻለሁ። ከእንግዲህ በለስ ባታፈራ በጋጣ ውስጥ ከብት ባይገኝ እኔ በአንተ ደስ ይለኛል። ሁኔታ የሚዘል ሰላም ወደ እናንተ እየመጣ ነው። አጠገባችሁ ላለው ከማጉረምረም ከማልቀስ ምዕራፍ ልትወጣ ነው በሉት። ልትወጣ ነው። ቢሆን ባይሆን፣ ቢደረግ ባይደረግ፣ እስኪ እንዲህ በሉ፣ በእግዚአብሔር በሉ እስኪ ደስ ይለኛል። ለዚህ ነው ዕንባቆም በለስ ባታፈራም እንኳን፣ በጋጣ ውስጥ ከብቶች ባይኖሩ፣ አንድ ሁለት የሚል ነገር ባይኖረኝ፣ አድጎ ነው አጉረምራሚው ሰው፣ እጠብቃለሁ የሚለው ሰው አደገና እንዳለ እግዚአብሔር አያችሁ፣ ስታድጉ ለራሳችሁ መብት ተከራካሪ አትሆኑም። ስታድጉ እኔ እግዚአብሔር እንደ ለምን እንደ ሊያዋርደኝ ይችላል ብላችሁ የራሳችሁን ነገር ለማስጠበቅ አትሞክሩም። ስታድጉ እኔ ቢኖር ባይኖር እኔ በአንተ፣ አጠገባችሁ ላለው ሰው እኔ በኢየሱስ በሉት፣ እኔ በጌታ። ዮናስ አለቀሰ፣ ጸለየ፣ ዘመረ፣ እግዚአብሔር ፊት ንስሐ ገባ። ብቻ እግዚአብሔር የዮናስ ታሽቶሎጂ ኮሌጅ ሲጨርስ የዋጠውን፣ እኔ ምን እንደዋጣችሁ እኔ እንጃ፣ ምን ነገራችሁ እንደያዘው እኔ እንጃ። ግን ዛሬ ከሰማይ ትእዛዝ መጥቷል። ንገሩት አጠገባችሁ ላለው ሰው እግዚአብሔር ትእዛዝ አወጣ በሉት። ይኸውላችሁ ይሄ prophetic ትንቢታዊ word ነው የምነግራችሁ። በሚቀጥለው ምዕራፋችሁ ዓመታት ያስቆጠረ ጉዳይ ሰኞ ሌላ፣ ማክሰኞ ሌላ፣ ሮብ ሌላ። ያንተ ከሆነ ውሰደው። የዛሬው ትእዛዝ ለመዋጥ አይደለም፣ ለመያዝ አይደለም፣ ለመሰልጠን አይደለም። ስልጠናው በቅቷል። መታሸቱ በቅቷል። ለቅሶው በቅቷል። አሁን መውጣት ይሆናል። ዮናስን አሳ ነባሪው ዋጠው ብቻ እኮ አይደለም፣ ሲውጠው አሳ ነባሪው አፍ ላይ ያለው ፈሳሽ አሲድ ነው፣ ብረት ያቀልጣል አይደለም ሰው። ይሄ አሳ ነባሪ አፍ ውስጥ ያለ ገዳይ ነገር ዮናስን እንዴት አልገደለውም? እኔ የምላችሁ ስንት ገዳይ ችግር ገጥሟችሁ ለምንድን ነው ግን ያልሞታችሁ? ነካ አድርጉትና ይሄው አለው በህይወት እግዚአብሔር ከኔ ጋር ስላለ በሉት። የትኛውም ገዳይ ነገር፣ የትኛውም አጥፊ ነገር በእናንተ ላይ ኃይል የለውም። የትኛውም የእናንተ አጥፊ ተብሎ ወይም ኃይል አለው የሚባለው ነገር እናንተ ላይ ኃይል አልባ ነው። ዮናስ 3 ቀን ቆየ፣ ሰነበተ። 3 ቀን ማለት 1000 ዓመት በሉት። ልክ ሶስቱ ቀን ሲያልቅ ግን አሳ ነባሪው ቢፈልግ አፌን አልከፍትም ቢል፣ ዮናስ አይወጣም ቢል፣ በአንዳንዶቻችሁ ህይወት unexpected የሆነ ነገር ነው የሚሆነው። ሶፍት ያስጨረሳችሁ፣ በሰው ፊት እንባ በእንባ ያደረጋችሁ፣ ተስፋ እንድትቆርጡ ያደረጋችሁ ችግር እኮ አለ። እዚህ ያን ነገር ነው የሚልሽ፣ አይቀጥልም። ምን አልኳችሁ? የለም ወይ? ይቀጥላል፣ ይጨምራል፣ ሌላም አለ። ምን አልኳቸው? ይኸው እግዚአብሔር ምስክሬ ነው። ወደ አዲስ ምዕራፍ ገብታችኋል። ነካ አድርጉትና አዲስ አሰራር፣ አዲስ አደራረግ፣ አዲስ ምዕራፍ፣ አዲስ መንገድ ውስጥ ገብተሃል በሉት። አንዳንዶቻችሁ ከኪሳችሁ አቧራ ሲራገፋ ያለው አራተኛው ቀን ዮናስ እንኳን ቢፈልግ እፍ ተመቸኝ እንዴ በየቦታው እየሄድኩ prophesy ከምል በቃ ተመቸኝ ብሎ እንኳን ቢጸልይ አይቻልም። አጠገባችሁ ላለው ሰው በዚህ ባለበት ሁኔታ እንድትቆይ እግዚአብሔር አልፈቀደም በሉት። አልፈቀደም። ሻባራ ባሳ ካፖራ ባላዶኒያሞስ እንዳትጠራጠሩ። እግዚአብሔር አፌን አዙሮ የሚያስተነበይ ለአንተ ነው፣ ለአንቺ ነው። ብትፈልጉ እንኳን ችግሩ ተመችቶኛል፣ በችግር ውስጥ ልኖር ብትል እንኳን እግዚአብሔር በቃ ብሏል። እኔ ለእናንተ እየተነበይኩ፣ እየተናገርኩ፣ እየሰበኩ እግዚአብሔር ይህን ነገር በቃ ሲለው ያየኛል። በቃ የኔ ልጅ በቃ ሲለኝ፣ ሻካፖራቢያ በቃ የኔ ልጅ ቅባት ትጨምራለህ ሲለኝ፣ ፋይናንስ ትጨምራለህ ሲለኝ፣ ሞገስ ትጨምራለህ ሲለኝ፣ አንተ እንኳን ብትፈልግ እግዚአብሔር no እያለ ነው። የሆነ ሰው እግር ሲፈናጠር አያለሁ። የትኛውም ሰው በቃ ዮናስ የሚባል ነቢይ አከተመለት ብለው ቢቃወሙ፣ ሰላማዊ ሰልፍ ቢወጡ፣ መልቀቂያ ቢያመጡ፣ አዋጅ ቢያሳውጁ አይቻልም። ለምን? Already ከሰማይ አልቋል። ታዲያ ምንድን ነው የሚቻል ካላችሁኝ፣ የሰማይ ትእዛዝ መፈጸም ብቻ ነው እና መውጣት። ጨበጥ አድርጉትና መውጣት በሉት። ኢኮኖሚያችሁ ሲወጣ አያለሁ፣ ጤንነታችሁ release ሲያደርግ አያለሁ፣ ፋይላችሁ document ኣችሁ ሲለቀቅ አያለሁ፣ የእናንተ ነገር እጃችሁ ሲገባ አያለሁ። ወገኖች አይገርማችሁም? ዮናስ የተዋጠው ባህር ላይ ነው። ወረወሩት ባህር ላይ፣ አሳ ነባሪው የያዘው ዋጠው። በቃ እግዚአብሔርም ከመጣ ዮናስን የዋጥክበት ትፋው ቢለው እዛው ባህር ላይ ነው የሚጠፋው። አይገርማችሁም? ባህሩ ላይ ቢጠፋው ሌላ አሳ ነባሪ ሊያገኘው ይችላል። ብቻ አይደለም፣ ዮናስ የዋና ስልጠና አልወሰደም። ችግርሽ የሚተፋሽ መሄጃ ቦታሽ ላይ ነው። ባህሩ ላይ ቢተፋ ሌላ ዋና አለመቻል ሌላ ችግር። ይህ ብቻ አይደለም፣ ሌላ አሳ ነባሪ ሊያገኘው ይችላል። በሌላ ኃይል ሊያዝ ይችላል። እግዚአብሔር ደጉ። ምናልባት ዝም ብዬ ሳስብ መርከቢቷ 3 ቀን ስትጓዝ የብሱ ጋር ገና አልደረሰችም ይመስለኛል። በመርከቢቷ እንኳን ቢጓዝ፣ በሌላ ኃይል ቢጓዝ እንኳን የማይደርስበትን እግዚአብሔር በአሳ ነባሪውን እግዚአብሔርም አለ ዮናስን አዘዘው፣ አሳ ነባሪውን አዘዘው። ምን ብሎ? ዮናስን በየብስ ላይ ትፋው። የብስና ባህር አንድ አይደለም። እኔ ደገፍ ብላችሁ እንድትወጡልኝ የምፈልገው እሱ ላይ ነው። እሱ ላይ፣ እሱ ጌታ ላይ ነው። ያለውን የሚፈጽም፣ ሐሳቡን የማይቀይር፣ regret የማያደርግ፣ ወረት የሌለበት። እግዚአብሔርም እንዲህ ብሎ አሳውን አዘዘው። አንቺን ትፋ ብሎ፣ አንተን ትፋው ብሎ። እቤት ስትገቡ ታዲያ ምንድን ነው ማድረግ ያለባችሁ ሲባል thank you ነገሩ ሆኗል።